ልሄድ ነው Bible Hub ብዬ፣ ቆይ አንዴ።
Bible Hub, thank you፣ ተባረክልኝ። Bible Hub ን ጉግል ላይ ክፈትልኝ።
እንደው እስኪ ምን ልትለኝ ይሆን?
ላሳይ ነው ምን እያልኩ እንደሆነ ማለት ነው።
ቆይ Bible Hub ብዬ ማንን ልክፈትል? Colossians?
ቆላስይስ ምዕራፍ 1 ቁጥር 19 ክፈትልኝ።
Colossians 1 ስንት?
19።
One minute.
Sure.
19, go ahead.
Okay፣ አሁን parallel አድርገው።
For God ቆይ ቆይ ቆይ፣ for God will pleased to have all his fullness dwell in him.
ቆይ ቆይ፣ parallel በላይ አንድ ቆይ፣
ይህንን ደግሞ ቆይ፣ ምን ላይ ላድርገው? ምን ላይ ላድርገው?
ቆይ፣ ይሄ አንድ version ኦች አሉ አይደል? የተለያዩ version ኦች የሚያመጣለን።
ግሪክ ላይ ላድርገው?
አቲር አቲር የትም አቲር።
ይኸውልህ፣ Amplified አልሰጠኝ። Amplified የታል? Amplified አገኘሁት። እሺ።
ምን ይላል?
አግኝቼዋለሁ።
አንብበው እስኪ ምን ይላል?
ይኸውልህ፣ Paul, an apostle, special messenger, personally chosen representative of Christ
ኧረ ቁጥር 1 ላይ ነው ያለው።
by the will of God and Timothy። አንተ ቁጥር 1 ላይ ምን ሆኖ ነው? ምን ሆኖ ነው? አዎ፣ sorry, sorry፣ ተሳስቼ ነው። Crazy ነው። አንተ እኔንም ሸወደኝ እኮ።
ቁጥር 19 Amplified
15 15፣ for it pleased the Father for of the fullness of deity, the sum total of his essence, all his perfection, power and attribute, to dwell permanently in him, the Son.
ምን ማለት ነው?
የጴንጤ ትርጉም ነው። ልክ አንተ ልክ ነህ። በቃ ይኸው ተቀበልኩ። አንተ ልክ ነህ።
አሁን ይህ ምን ጋር እንደሚወስደው ታውቃለህ? አብን
ያዲ ቆየኛ እንዴ፣ አንድ ጊዜ ቆየኝ። Bible Hub በቃ የጴንጤያዊ commentary ነው። ልክ ነህ አንተ፣ ትክክል ነህ። ማለት በቃ በሁሉም፣ ቆይ ቆይ እንዴ አንድ ጊዜ ያዲ።
እሺ፣ ዲባ ደውልበታል።
አሁን ይኸውልህ፣ አሁን እኔ ልል የፈለግኩት ምንድን ነው፣ አንተ የተናገርከው ልክ ሆኖ Bible Hub ላይም ልክ ሆኖ፣ ነገር ግን Bible Hub it is your commentary፣ ያዲ ጻፈው በለው፣ ያው ነው፣ ለውጥ የለው።
ኧረ ሁሉንም version ማየት ትችላለህ በላየ፣ ሁሉም version ኣቸው ሁሉንም።
ለምን ካልከኝ ቆይ ኧረ አንድ ጊዜ አደለ፣ ሁሉንም version ላይ አንድ ይበቃኛል። I will marry her። ለማንኛውም ስማኝ፣ ይኸውልህ ስማኝ፣ እዚህ ጋር አሁን ሲናገር hermeneutics ኡ ጋር ብንሄድ የዚህን አይነት definition አይሰጠውም። ይሄ የክርስቲያን definition ወይም ደግሞ የፕሮቴስታንቲዝም definition ያንተም አይደለም፣ የፕሮቴስታንቲዝም definition ነው። ይሄንን ነገር ከዚህ በፊት አይቼዋለሁ። ለመሰለ ምን ትዝ ብሎ ይመሰል አሁን አንተ ልክ ነው ያልኩት እንደማላሸንፍ ስላወቅኩ ነው። ለምንድን ነው ማላሸንፍ? እዚህ ጋር የሰጠው ልክ አንተ እንደምትለው ትክክል ነው። ምን አለ? በሙላት ሲል essence ኡም አለ perfection ኑም አለ። ያው essence ማለት እኮ ማንነቱ እኮ ነው። ወልድ ውስጥ አለ አለ።
አለቀ አለቀ። By the way
አንተ ያልከው፣ ቆይ ያድዬ፣ ቆይ ያድዬ፣ አንድ ጊዜ ልጨርስ፣ አልቆይብህም። አንተ ልክ ነህ ብያለሁ በንግግሩ ወይንም እንደ መጽሐፉ አንተ ልክ ነህ። መጽሐፉ ግን ትክክለኛ definition ኑ ይህ አይደለም። ለምን መሰለ? ይሄንን ለምን አልክ ብትለኝ የአምላክ መገለጥ ወይንም theophany፣ የአምላክ እውቀት ሲለው፣ አሁን ክርስቶስን እዛ ምሳሌ ላይ ሲናገር የአምላክ እውቀት ሲለው የሆነ part ነው፣ የአምላክን part ነው እንጂ የተናገረው fullness ኡን አይደለም። እዚህ ጋር fullness ብሎ ገልጿል። ትክክል ነህ። ነገር ግን አምላክ ራሱ Christ ላይ የሚገለጥ ከሆነ፣ እናንተ ቤተ መቅደስ ናችሁ ብሎ በሰው ሁሉ ቤተ መቅደስነት ውስጥ አምላክ የሚገለጥ ከሆነ does it everybody become Lord or what?
አይደለም። አሁን እኛ ጋር ሲመጣ ይኸውልህ፣ አሁን ልዩነትን ጋር እኛ ጋር ሲመጣ ምን አለ መሰለህ? ዮሐንስ ወንጌል ምዕራፍ 14 ላይ ዓለም የማያውቀው አያውቀውም በእናንተው ስለሚኖራል ስለ መንፈስ ቅዱስ ተናገር። ወደ እኛ ሲመጣ፣ ወደ እሱ ሲመጣ ግን አብ በእኔ ይኖራል አለ። ከመንፈሱ ይሰጠናል። አሁን እኛ ጋር ሲሆን
ዮሐንስ 17ን በምን ልታስረዳው ነው? እንደሱ ካልክ፣ ቆይ ቆይ፣ እንደሱ ካልክ ዮሐንስ 17ን በምን ልታስረዳው ነው? አብ በወልድ እንደሚኖር፣ ወልድ በአብ ውስጥ እንደሚኖር፣ እነዚህ ደግሞ 12ቱ በእኛ እንዲኖሩ ሲል ምን ማለት ነው?
አዎ፣ ስለዚህ በእኛ እንዲኖሩ ማለት ክርስቶስ በእናንተ ውስጥ ቢኖር አለ። በምኑ? በመንፈሱ። ጳውሎስ ሲናገር ክርስቶስ በእናንተ ውስጥ ቢኖር አለ በመንፈሱ።
ይኸውልህ በቃ thank you በጣም I appreciate you፣ ተቀበልኩ። ያዲ ልብ ብለህ ስማኝ። አሁን ለመሰለ እኔም answer ስለምፈልግ ነው እንጂ confront እያደረኩ አይደለም። በጣም ለመልሱ ተዘጋጅበት proper በሆነ ነገር። ምን አለ መሰለ፣ አብ በወልድ ወይንም ደግሞ ወልድ በአብ ውስጥ ይኖራል አይደል እንዴ? ወልድ ያለው አብ ያለው ማለቱ already አብ ውስጡ አለ ማለቱ አይደለም።
Bro, በቃ አለቀ። That's the whole thing። በቃ ጨርሻለሁ። You're the best። ይሄ ነው ትክክለኛ።
Thank you.
ምን መሰለህ? ማቴዎስ ወንጌል ምዕራፍ 11
I love you, my brother, I love you, my brother። ይሄን መልስ እንድትሰጠኝ ነበር የምፈልገው።
ማቴዎስ ምዕራፍ 11 ላይ እንደዚህ ይላል፣ ወልድ ከሚገለጥለት በቀር አብን የሚያውቅ የለም አለ። The moment ወልድ ሲገለጥልህ አብን ነው የምታውቀው እንጂ ወልድን አይደለም። ደሳይ።
በጣም ጥሩ። No, እሱ አይደለም። ይኸውልህ፣ እሱ አንድ magnific የሆነ በጣም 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 magnificent የሆነ ነገር ነው የተናገርከው። እኔ ግን ማወራህ አብ በወልድ ውስጥ አለ። Okay, accepted። ወልድ በአብ አለ፣ confirmed። እኔ ውስጥ ወልድ ሲኖር ግን አብን ይዞ ነው ያለው። ስለዚህ አብ እኔ ውስጥ አለ ማለት ነው። That means I am አብ፣ yes.
Wrong, wrong, wrong። ክርስቶስ ራሱ በክርስቶስነቱ አብ አልተባለም። አብ በእርሱ ውስጥ አለ ነው የተባለው እንጂ። ኧረ ተው፣ wrong።
ያዲ በራስ ጊዜ ጆክ ላይ
ክርስቶስም ይኸውልህ፣ by the way ክርስቶስም
ራሱ መልሶ እንደገና fight ያደርገኛል። አይገርም?
አለ አለ እንጂ።
አይገርም?
እኔ